ሰላም ውድ የፋና ቲዩብ ቤተሰቦች፣ በዛሬው ቪዲዮአችን ለእናንተ ይጠቅማሉ ያልናቸውን አዳዲስ ነገሮችን አዘጋጅተን ይዘን መጥተናል። ከሁሉ አስቀድመን መረጃውን እንድትካፈሉ አክብሮታዊ ግብዣችን ነው። ቪዲዮውን like በማድረግ ጀምሩት። ሀሳብ አስተያየታችሁን ደግሞ comment አድርጉልን። ለቻናላችንም አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ እያልን ወደ ዛሬው ቪዲዮ እንሄዳለን። ስልካችን ላይ ሶስት አስፈላጊና ወሳኝ መስተካከል ያለባቸው setting ኦች ልናሳያችሁ ወደናል። እነርሱም የሚረብሹ የስልክ የ notification ድምጾች፣ message፣ ቴሌግራም፣ ኢንስታግራም፣ ኢሞ፣ የተለያዩ browser ኦችን ተጠቅመን ሊሆን ይችላል። ነገር ግን ሁሉም በአንዴ በመጡ ሰዓት ስለሚረብሹን እንዴት እንደምናስተካከላቸው እናሳያችኋለን። የስልክ storage የሚያጨናንቁ በተለይ ቴሌግራም ላይ የሚለቀቁ ቪዲዮዎችን እንዴት የምንፈልጋቸውን ብቻ እንደምናወርድና የቴሌግራም password እንዴት እንደምንፈጥር እናሳያችኋለን ማለት ነው። አሁን በቀጥታ ወደ ቪዲዮ እንሄዳለን። በመጀመሪያ የምናየው ስልካችን በስተጀርባ notification የሚባሉ ነገሮች አሉ። Notification ማለት የማንኛውንም የምንጠቀመውን browser ወይንም ደግሞ application በስተጀርባ በኩል በመልእክት ያሳየናል ማለት ነው። ወይም አላስፈላጊ ድምፅ ያሰማናል፣ ይረብሸናል ማለት ነው። So እነኚህ ነገሮች በጣም በቀላሉ ማጥፋትና የምንጠቀማቸውን ብቻ መስማት እንችላለን ማለት ነው። በመጀመሪያ setting ላይ እንገባለን። በዚህ form መግባት ትችላላችሁ። ወይንም ደግሞ ወደ ታች scroll አድርጋችሁ ስልካችሁን በአናት በኩል setting የምትለውን መርጣችሁ setting ላይ ገባን ማለት ነው። አሁን then notification የሚለውን እንመርጣለን ማለት ነው። ይህን ከመረጠን በኋላ ከሚመጡልን አማራጮች መካከል እዚህ more የምትለዋን አንዴ click እናደርጋታለን ማለት ነው። More የምትለዋን አንዴ እንጫናታለን። ይኸውላችሁ እዚህ ጋር ያሉ application ኖች እንዳለ እንደተከፈቱ ናቸው ማለት ነው። እነዚህ ሁሉም በአንዴ መልእክታቸው ሲመጣ በጣም ይረብሸናል፣ ስልካችንን busy ይሆናል ማለት ነው። ስለዚህ የምንፈልጋቸውን application ኖች ብቻ መርጠን መጠቀም እንችላለን። ለምሳሌ message፣ ኢሜይል፣ እነዚህ ሁለቱ በጣም አስፈላጊ ስለሆኑ off ማድረግ የለብንም። ሁሌ ኢሜይል ሊሆን ይችላል፣ ከዩቲዩብ ከ AdSense ሊሆን ይችላል የሚላኩ ነገሮች ስለሚኖሩ እነኝህን on እናደርጋቸዋለን። Gallery ም on ቢሆን ይመረጣል፣ ምክንያቱም ድምፅ ስለሌለው ማለት ነው። እነኝህን off አድርገን ከጨረስን በኋላ ወደኋላ እንመለስና ቀጥታ በስልካችን ጀርባ ብንሄድ ምንም አይነት message አይኖርም ማለት ነው። ወይንም ደግሞ ይኸው ለምሳሌ እኔ screenshot ያደረኩት ነው ያለው። Screenshot ድምፅ ምንም ስለሌለው እሱ ብቻ ነው ያለው። Slide አድርጌ ማጥፋት እችላለሁ ማለት ነው። የመጀመሪያው ይህን ይመስላል። አሁን ወደ ሁለተኛው system እንሄዳለን ማለት ነው። ስልካችን ላይ በጣም ወሳኝ ነገር ነው። ቴሌግራም ላይ እንገባለን። ቴሌግራም ልጆች፣ ጓደኞች ወይም ቤተሰብ ሊጠቀም ይችላል። እዚህ ሶስት ነጠብጣቧ ላይ እንገባለን። ማንኛውም ሰው ቴሌግራማችን ላይ ሲገባ password ልንቆልፍ ይገባል። አሁን setting ላይ እንገባለን ማለት ነው። በጣም በቀላሉ setting የምትለዋን click እናደርጋትና ወደ ውስጥ እንገባለን ማለት ነው። So እዚህ ጋር privacy and security የሚለው በርቶ password መቆለፍ አለብን ማለት ነው። ምክንያቱም የተለያዩ ፋይሎች ሊኖሩን ይችላሉ፣ document ኦች ሊኖሩ ይችላሉ፣ ምንጻጻፈው ነገር ሊኖር ይችላል። እነኛ መጥፋት ወይም ሌላ ሰው ማየት የሌለባቸው ቢሆኑ እዚህ ጋር security ላይ የምትለዋን መርጠን pass lock የምትለዋን እኛ የምንፈልገውን password እናስገባለን። አስገባው ማለት ነው። ልክ በስንት ደቂቃ በስንት ሰዓት ልቆልፍልህ እያለኝ ነው። እናንተ በሚመቻችሁ፣ እኔ ብዙ ጊዜ የምጠቀመው 5 ሰከንድ፣ 30 ሰከንድ፣ 60 ሰከንድ ወይም አንድ minute የምንለው ማለት ነው። ለምሳሌ እኔ አንድ minute ብዬ done ልበለው። አሁን በጣም በቀላሉ ቆለፍኩት ማለት ነው። በ fingerprint ም መቆለፍ ትችላላችሁ፣ በአሻራ የሚሰራ ስልካችሁ ማለት ነው። So አሁን ወደኋላ ተመልሼ ከቴሌግራም ስወጣ ልክ የቁልፍ ምልክቷን ብቻ ተጭኜ እወጣለሁ ማለት ነው። ራሱ ቀጥታ ይቆልፍልኛል ማለት ነው። ይኸውላችሁ እዚሽ ጋር ምልክቷን አንዴ click እናደርጋታለን። Immediately ቆለፈልኝ ማለት ነው። ማንም ሰው ቴሌግራሜን ሲከፍት ይህን password ከፍቶ ነው መግባት ያለበት ማለት ነው። So እኔ ከፍቼ ልግባ። ለምሳሌ የምፈልገውን ነገር መጠቀም እችላለሁ። እንደዚህ አድርጌ ስፈልግም እቆልፈዋለሁ ማለት ነው። ይህ በጣም ወሳኝ ነገር ነው። ሁላችሁም ተጠቀሙት። በአሻራ የሚሰራ ስልካችሁ የአሻራ ቦታ አለው። እናንተ በሚመቻችሁ ተጠቀሙ። እኔ ግን በቁጥር ተጠቀምኩ ማለት ነው። አሁን ወደ ሁለተኛው እንሂድ። ቴሌግራም ገባው then ሶስት ነጠብጣቧ እንሄዳለን። ከዛ setting አሁንም ይሄ በጣም ወሳኝ ነገር ነው። ሁላችሁም ስልካችሁ እየሞላ ሊያስቸግራችሁ ይችላል። እዚህ data and storage የምትለዋን አንዴ መርጠን ወደ ውስጥ እንገባለን። ይኸውላችሁ እዚህ ጋር ያሉ ነገሮች automatic media download ይላል። አውቶማቲክ ማለት ማንኛውም ቴሌግራም ላይ ስንገባ የተለቀቁ ነገሮች immediately download የሚያደርገው ማለት ነው። እኛ ላንፈልገው እንችላለን፣ ልንፈልገው እንችላለን። እሱ ግን download አድርጎ ይጠብቀናል። ነገር ግን እነዚህ ሶስት ነገሮች off ከሆኑ እኛ የምንፈልገውን ብቻ ነው ማለት ነው download የምናደርገው። Then እነዚህ ሶስት ነገሮች off መሆናቸውን በትክክል ማረጋገጥ አለባችሁ ማለት ነው። እነዚህ ሶስት ነገሮች ከጠፉ እኛ የምንፈልገውን ብቻ download እናደርጋለን። እዚህ ከታችም gift እና ቪዲዮ የሚሉትንም እነሱንም off እናደርግና አሁን ወደ ቴሌግራማችን ወደ የሆነ ፋይል ከፍቼ አሳያችኋለሁ ማለት ነው። በጣም በቀላሉ እንዴት እንደሆነ ማለት ነው። እነዚህ ግን off ከተደረጉ በጣም ሰላም ይኖረዋል። ስልካችንም ቶሎ ቶሎ አይሞላም። ለምሳሌ እዚህ ጋር ልግባና እኔ ወደ ታች ይሄ ለምሳሌ download ካላደረኩት በስተቀር፣ ይሄን click ካላደረኩት በስተቀር ራሱ immediately download አያደርግም። እኔ ግን ስፈልግ click አደርግና download አድርጌ save አድርጌ ወደ ጋላሪ እወስደዋለሁ ማለት ነው። በጣም በቀላሉ guys፣ ሶስት ነገሮችን ለስልካችሁ ይጠቅማሉ ብዬ ያሰብኳቸውን ይዤላችሁ ለዛሬ የቀረብኩት ቪዲዮ ይህን ይመስላል። በቀጣይ በአዲስ ቪዲዮ እስከማገኛችሁ ሰናይ ጊዜ።